ወረህመቱላሂ ወበረካቱ። ውድና የተከበራችሁ ኩንፈየኩን ዩቲዩብ ተከታታዮች ውድ ጓደኞች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ውዶችዬ ለቻናሉ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። አዳዲስ መረጃዎችን ወደ እናንተ አደርሳለሁ ማለት ነው። ሰበር ዜና! የአማራ ፋኖ በጎጃም ቀይ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ከደብረ ኤልያስ ወረዳ ቀስተ ዳመና ብርጌድ ፋኖዎች ጋር ውይይት ተደርጓል። በዚህ ውይይት የአማራ ፋኖ በጎጃም የሰው ሀብት አስተዳደር ፋኖ መቶ አለቃ እሱ ባለው ዋለ፣ የአማራ ፋኖ በጎጃም ቀጠና ትስስር ፋኖ አዲሱ ፈጠነ፣ የአማራ ፋኖ በጎጃም ከሴቶች ክፍል ፋኒት አስካል ደምሴ፣ የአማራ ፋኖ በጎጃም ቀይጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ሰብሳቢ አርበኛ ኢንጂነር እስቲበል አለሙና የአማራ ፋኖ በጎጃም ቀይጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ወታደራዊ ጦር መሪ ፋኖ አለቃ ታደሰ ንገሬ ተገኝተዋል። መጠንቀቅ አይከፋም፣ መጠንቀቅ አይከፋም። ጥቁሩ ናዚ አብይ አህመድ ወፈፌና በአማራ ጥላቻ ያበደ በመሆኑ እንዲሁም ጦርነቱ እሱ በሚፈልገው መንገድ እየተጓዘ ባለመሆኑ በሌላኛው በኩል ሶማሊያ ድንበር ጦርነት ሊቀሰቅስ ስለሚችል ሰውየው ቅጽበታዊ እርምጃ ሊወሰድበት ይችላልና ከወዲሁ መጠንቀቅ አይከፋም። ለምሳሌ እንደ ትግራይ ክልል በአማራ ሁሉም ባንኮች ሊዘጋ ይችላል። ስለዚህም ባንክ ገንዘብ ያላችሁ ሰዎች ለመጠባበቂያ የተወሰነ ጥሬ ገንዘብ ከቤት ብታስቀምጡ፣ ሌላው አጠቃላይ ክልሉ ሊዘጉት ቢችሉም ዘይት፣ ጨው፣ ስኳር፣ ሳሙና እና የመሳሰሉ ከፋብሪካ የሚመጡ የእለት ፍጆታ እቃዎች ከወዲሁ ገዝቶ ማስቀመጥ ይጠቅመናል እንጂ አይጎዳንም። ሙሉ በሙሉ ኢንተርኔት ሊያጠፋና መብራትም ሊቋረጥ ስለሚችል በሶላር የሚሰሩ መብራቶችን ማዘጋጀት አይከፋም። በተለይ አርሶ አደሩ ማስጠንቀቅ ወሳኝ ጉዳይ ነው። ቀድሞ መጠንቀቅ መልካም ነው። ጋዜጠኛ ተስፋ ወልደ ስላሴ። ኢትዮጵያና ሶማሊያ ፍጥጫ ወደ ግጭት ያመራ ይሆን? ከወደ ሶማሊያ ጥሩ የአየር እየሸተተ አይደለም። ከሳምንት በፊት የጦር ጠቅላይ ኢታማዦር ብርሃኑ ጁላ ወደ ሶማሌ ክልል አቅንተው ተመልሰው ዛሬ ደግሞ ምክንያቱም ጠቅላይ ሚኒስትር ተመስገን ጥሩነህ ወደ ሶማሌ ክልል አምርተዋል። በተመሳሳይ የግብጽ ወታደራዊ አውሮፕላኖችና መሳሪያ ጭነው መቃዲሾ ስለመግባታቸው የአሜሪካ ድምጽ ዘግቧል። ሁለቱም ሀገሮች ካይሮ ላይ ወታደራዊ ስምምነት በተፈራረሙ 2 ሳምንታት ዕድሜ ሁለት የግብጽ ወታደራዊ አውሮፕላኖች ዛሬ ማክሰኞ መቃዲሾ ገብተዋል። ልዩ ልዩ የጦር መሳሪያዎች የጫኑና ወታደራዊ መኮንኖች ያሳፈሩትን ሁለት ሲ 130 ወታደራዊ አውሮፕላኖች ከሞቃዲሾ አደን ዓለም አቀፍ አውሮፕላን ማረፊያ መድረሳቸው ስማቸው እንዳይጠቀስ የጠየቁት ሁለት የሶማሌ ምንጮች ነበሩ ሲል ቪኦኤ ዘግቦታል። በአማራ አርሶ አደሮች የጅራፍ አብዮት የተጀመረው የህልውና ትግል ከአንድ ዓመት በኋላ አሽከርካሪዎቹ አመጽ እያነሳ ነው። ከሰሞኑ በጎጃም ምድር ከአማራ ፋኖ ጎጃም ትዕዛዝ ውጭ አንሆንም ብለው የልዩ ዘመቻቸውን ያከበሩት አሽከርካሪዎቹ እገዳ አሽከርካሪዎች መንገዶች እንደማይችል የገባው ብልጽግና ተሽከርካሪዎቹ መኪናውን ውስጥ አግኝቷል። የብልጽግና የታገቱት ተሽከርካሪዎች ሁለት አማራጮች ቀርቦላቸዋል። እነሱም ከእገታ ለመውጣት እያንዳንዱ አሽከርካሪ 3,000 እስከ 10,000 ብር መክፈል አለበት። ይህንን ማድረግ ካልቻሉ የ3 ወር እስራት እንደሚጠብቃቸው ተናግረዋል። አሽከርካሪዎቹ መንገዶችን መቆጣጠር።